እኔ ያለሁት በፊት ሰፈራችን መጥቻለሁ፣ ሰነአ መጥቻለሁ። ከአደን ሱመያን ፈልጌ ያጣው ሰነአን ያለችው ሰነአና ብላኝ አሁን እኔ ሰነአ መጥቻለሁ ማለት ነው። እና እሷም ስትመጣ ሌላ የምነግራችሁ ሚስጥርም አለ ማለት ነው። ሰነአን ያለሁት ይሄን ቦታ ታውቁታላችሁ፣ ይሄን ሰፈር ታውቁታላችሁ። መኪናዬን እዚህ ጋር ነበር ማቆመው፣ የምታውቁት ሰፈር ነው። እስኪ ልጅቷ ያለችኝን ላሰማችሁ በመጀመሪያ።
ሰላም ሰኢድ፣ እንዴት ነህ? ሰላም ነህ? ከኢትዮጵያ ወደ አደን እንደገባ ሰምቻለሁ። ሱመያ የምትፈልጋት ከሆነ አደን ብዙ አትቆይ፣ እዛ አትፈልጋት። እዚህ ሰንዓ ናት። ናና እዚህ አግኘኝ።
እንግዲህ
ይወድሻል አይወድሽም የሚለውን ማለት ነው። በዚህ ጋር እኔን የምትወደኝ ከሆነ ኮለረክስ ጠጥተሽለት እንደ ጨርቅ፣ እንደ ነጭ ጨርቅ፣ ነጭ ጨርቅ እንኳን እንዳንቺ አልታጠበም። እንደዛ ጨጓራሽን አጥበሽለት በቃ ከኔና ከሱመያ ምረጥ ብለሽ እንደውም እዛው ማስቀረት ነበረብሽ። አየሽ፣ እኔ ሆን ብዬ ነው እየዞርኩ ያለሁት፣ ሆን ብዬ ነው። በዚሁ አጋጣሚ በደንብ እንዲገባሽ ማለት ነው፣ እንድታቂ ሆን ብዬ ነው። ከፈለግሽ አስቀሪው፣ እኔን አላልኩት፣ እኔ አልመጣም። እዚህ ጋር አሁን አንቺ እንደ ትክክለኛ ጣውንት እንኳን መሆን አልቻልሽም። አንዳንዴ ጥሩ ትሆኛለሽ፣ አንዳንዴ መጥፎ ትሆኛለሽ። በቃ ትክክለኛ ማንነትሽን መሆን አለብሽ።
ሰላም አለይኩም ወረህመቱላህ ወበረካቱሁ። ሰላም ሰላም ብያለሁኝ ውድ የሰይድ ወሎ ሚዲያ ተከታታዮች እንደምን አላችሁ? ዛሬ እንግዲህ ዘና ፈታ እያላችሁ እስከ መጨረሻው አብራችሁን ሁኑ። ዛሬ እንግዲህ ሱመያ ወይንም ሰይድ ወይንም እንግዲህ ያለውን ነገር እስከ መጨረሻው አብረን ዘና ፈታ እያልን እናያለን። እስከ መጨረሻው አብራችሁን ቪዲዮ like፣ share ማድረጋችሁን እንዳትዘነጉ። አሁን እስቲ ወደ ቪዲዮአችን እንገባል ማለት ነው። Like አረጋችሁ like አድርጉ። ከዛም ላይ እንግዲህ ዘመድ የተባለው ምን እንደምትል ደግሞ እስኪ ሱመያ በጣም እንደተጎዳይ ነው የምትናገረው እና እውነት ለመናገር በጣም መጎዳት ሲያንሳት ነው። አንደኛ ምን መሰላችሁ፣ ይቺ ልጅዮ ባሏ ወደ ሀገሯ ሂዶ ሲያገባ ከዛ ላይ ደግሞ ሁለት ህፃን ህፃን ልጅ ይዛ ያኔ በጣም ቀልቧ ሊሰበር ይችላል። ነገር ግን ወደ ያለበት ደግሞ መመለስ ጥሩ ነው። በዚህ ልክ እየፈለጋት በዚህ ልክ እሷን ብሎ ኢትዮጵያ ሲገባ ኢትዮጵያና ብሎ ኢትዮጵያ ሲሄድ የመና ሲል የመን ሲመጣ የተለያየ ስርፋ እንደዚህ ሲል ቢያንስ ጦር አለው። ይቅርታ ብታረግለትና ልጆቻቸውን ልጅቱ እኔ ግን ያሳዘኑኝ ምን እንደሆነ ታውቃላችሁ? ዘመድ ተብዬዋ ስትናገር ልጆቹ ባባ ባባ ስለሚሉ እና በዛ ምክንያት በጣም ሱመያ ተጎድታለች ስትል ከባድ ነው። እንግዲህ ህፃን ላይ አባታቸውን የሚያውቁ ከሆነ አባታችንን ማለታቸው አይቀርም። አሁንም አባታችንን አሁንም አባታችንን ሲሉ እሷን እንግዲህ ምን እንደሚሰማት ከዛ ላይ ሁለት ልጅ ይዛ ደግሞ በዚህ በዚህ መጣ ሲባል በዛ ስንሸሸት በዛ ስትል በዚህ በጣም ከባድ ነው። እኔ ግን አንድ ነገር እንደዚህ መከተሉን ብታቆም የሚሻል ይመስለኛል። ምክንያቱም አንድ ሰው አንድ ነገር አትኩረን ከተከታተልነው እያባስነው መኸር ነው። በቃ ያለህን ነገር ይቅርታ ሀረገይልህ የልጆችና እናት ይቅርታ ታርግልህ እንጂ ሁሌ በዚህ ተብሎ ሁሌ ሁሌ ደግሞ ኢትዮጵያና ስትባል ኢትዮጵያ ብቻ በጣም ከባድ ነው። እንኳን ሁለት ልጅ ተወልዶ ማለት ነው አንድ ልጅ እንኳን ወልደው ሰው ልጅ መቼም ይነጋገራል ይላል። ሰው እኮ ያጠፋል፣ የማያጠፋ የለም። ነገር ግን አለው ገደብ ቢያንስ እና በቃ ሰው ሆኖ የማይጣላ ፍጥረት የለም። ሁሉም ሰው ይጣላል፣ ይነጋገራል፣ ያገባል። ግን አንድ ሰው ስህተቱን አውቆ ይቅር በይኝ፣ ኧረ በቃ ይቅር በይኝ እንግዲህ ብሎ ካለ ይቅርታ ማድረግ በጣም አንድ ነገር ነው። እውነት በቃ አንድ ሰው እችላለሁ ብሎ አገባ ደግሞ ልጆችንም ሁሉንም ማስተዳደር ይቻል ብለሽ እንደውም እንትን ማለት ነው ሁሉን ነገር አሟላልኝ ብለሽ ማለት እንጂ ልጆችሽን ይዘሽ መጥፋት በዚህ ብትዩ ራስሽን ነው የምትጎጂው። እውነት የምሬን ነው። እሱ ቢያኔ ጊዜ ብትሰጪው ሲጠግብ ሊተዋት ይችላል። ሁሉንም ነገር ሊተወው ይችላል። አሁን እኮ እየጀመረ ነው። ከልጆቼ በላይ እንግዲህ ልጆቼ ይበልጡብኛል ማለት ጀምሮ የለ እና ደግሞ ሱመያ በጣም የምታሳዝነው በዛ ልክ ነው። ደግሞ ሀዩ ትክክለኛ መሆን ያለባት ነገር ሀዩን እንደ ሁለተኛ ሚስት እንደሆነ ድረስ ሚስቱን ማክበር፣ ከዛ ላይ ደግሞ ልጆቹንም መውደድ፣ ልጆቹን እንዲያገኝ ማድረግ፣ ሚስቱንም ደግሞ ይቅርታ መጠየቅ። በቃ መስሎኝ እንግዲህ ተጋብተናል እና ይቅርታ አድርጊልኝ። ሰው እኮ አይታወቅም። ሁሉም ሰው አንድ ልብ የለውም። ምክንያቱም መልካም ልብ አለ፣ ክፉ ልብ ያላቸው አሉ። ስለዚህ ይቅር በይኝ ሱመያ፣ በቃ እኔ እንግዲህ አንዴ መስሎኝ ሰይድ ወድጄው አግብቼዋለሁ፣ አጠፋሁኝ ይቅርታ በቃ ብላ እሷም ሂድ ልጆችን ፈልግ፣ እኔ እናንተ ነገ ጧት እንገናኛለን፣ ተጋብተናል እንግዲህ አላህ ሲለው እንገናኛለን። ግን መጀመሪያ ለልጆችህ ስጥ፣ ልጆችህን ለልጆችህ ቦታ ፈልገህ የት እንዲያሉ ሚስትህንም ይቅርታ ብለህ ጠይቅ ማለት ነበረብሽ። አከዲም እንደዚህ ነው እኔ ክሎሮክስ ጠጥቼ እሞታለሁ አረ የማይባል ነገር እውነት የኔ የሰው ሰው ነን መቼም ከዚህ ምንጊዜም አንኖርም። እርዚቃችን እስካለቀ ድረስ እንኖራለን። ያው ደግሞ እርዚቃችን ሲያልቅ ወዲያ አኼራ እንሄዳለን። ነገር ግን እኔ እንጃ ብቻ ሁሉም ለራሱ መውጫውን ነው የሚፈልገው። እሷም በስንት ወርህ መጥተህ ተመልሰህ አሁን ትሄዳለህ እንዴ? እሱም ደግሞ ልጆቼ ይበልጡብኛል፣ ስመጣ ሙተህ ነው የምታገኘኝ። ከዛ ሁሉ ደግሞ ጠጭ ብሎ ደግሞ ርፍስም። ለማንኛውም አሁን እንግዲህ ሰያ የመን ገብቷል። ምንም የሚባል ነገር የለም። ብቻ በሰላም ያባርዳቸው። ትንሽ ወንዶች ስንባል እንግዲህ ስህተት ሰርቶ እንኳን ቢሆን ይቅርታ ብሎ መለመን ነው። ከዛ ደግሞ ሚስቱን አብዛኛው commentator ደግሞ ይፍታና አዩን ሱመያ ጋር ልጆችን ያሳድግ የሚል አለ። ሀዩ እንኳን ፈትቷትና ገና በገና አሁን ኡርያ ላይ አይደል እንዴ? ብቻ ከባድ ነው ወላሂ። ገና በገና አሁን ላይ እንኳን ጥለኸኝ ሄድክ በስንት ወርህ መተህ እያለኝ ኒካውን ላውርድልሽማ ቢላት ኦኦ ነው የምትለው፣ እሞታለሁኝ ብላ እርፍ ነው የምትለው። እና ብቻ በጣም ያሳዝናል። እና ለማንኛውም እኔ የማስተላልፈው ነገር ሱመያ ይበቃሻል፣ ባልሽን ተንከራተተብሽ በዛ በዚህ የልጆችሽ አባት ነው። እንዲሁም ይቅር ብለሽ እንግዲህ በቃ ይቅር ብዬሃለሁ እንግዲህ ልጆችህና ማጠታይ ብለሽ ልጆቹን አሳይው። ከዛ ደግሞ ራሱ ደግሞ እንግዲህ የልጆቹን እንዴት እንዲሆኑ እንዴት እንደተጎዱ አንቺ እንዴት እንደጎዳሽ በቃ ያለውን ነገር ደግሞ ያያል አንቺ ጋር ሲሆን ማለት ነው እንጂ በቀረ የመናት በዛ በዚህ ናት ስትባል በሰና በዛ ሲሉት በዛ ኢትዮጵያ ሲሉት ኢትዮጵያ እውነት የምሬን ነው። ያኔ ልጆቹን አንዳንድ ሰው ደግሞ ልጆቹን ብሎ ነው እንጂ ሱመያን ብሎ አይደለም ይላሉ። ለማንኛውም ልጆቹንም አለ ምንም አለ commentator አንዳንዴ ሰውንም ልትገነቡ ትችላላችሁ፣ ልታጣምሙ ትችላላችሁ። ስለዚህ አላህ ሰላሙን ይመልስላቸው ያገናኛቸው ለልጆቹ ሲል ማለት ነው። እና ይመቻችሁ። Like አድርጋችሁ like አድርጉ። ሱመያን እና ሰይድን ፈጣሪ ያገናኛቸው። ይበቃችኋል። ተንከራተቱ በጣም።